ሰላም ሰላም፣ እንደምን አላችሁ ቤተሰቦቻችንን? ሰላም ናችሁ ወይ? እግዚአብሔር ይመስገን። በያላችሁበት ሰላምና ፍቅር እንመኝላችኋለን። በዚች አጭር ደቂቃ ቆይታችን ወደ እናንተ ማደርሳችሁ አንዲት ሴት ልጅ ከዚህ ፊት አፍቅራ ማታቅ ወይም ደግሞ በፍቅር ግንኙነት ውስጥ በትክክል ገብታ ማታቅ ከሆነ የምታሳያቸውን ባህሪ ነግራችኋለሁ። ይህንን ባህሪ እንግዲህ የሚታይባችሁ ፍቅር ይዟችሁ የማታውቁ ሰዎች ምን ማድረግ እንዳለባችሁ፣ ምን መጠንቀቅ እንዳለባችሁ አሪፍ አሪፍ ምርጥ ምርጥ ሀሳብ ወደ እናንተ አደርሳችኋለሁ። እስከ መጨረሻው ካዳመጣችሁኝ አዲስ የገባችሁ subscribe፣ ሌሎቻችሁ ደግሞ share ና like አድርጉት። ቪዲዮ ይጠቅማል ብላችሁ ካሰባችሁ፣ ሌሎች ደግሞ የተጨነቁ ወይም ደግሞ እርዳታ የሀሳብ መተጋገዝ የሚፈልጉ ሰዎች ካሉ comment እያነበባችሁ ምርጥ ምርጥ ሀሳብ ከዚህ ፊት ሰጡ የነበረውን እንድትሰጡ እንጠይቃለን። ለዚህም ደግሞ እጅግ በጣም እናከብራችኋለን። ሀሳብ መስጠት ሳንቲም ወይም ብር ከመስጠት ይበልጣል የሚል ሀሳብ ስላለኝ ማለት ነው። እንግዲህ ወደ መጀመሪያው ሀሳብ ስናልፍ አንዲት ሴት ልጅ ከዚህ ፊት አፍቅራ ማታውቅ ከሆነ ወይም ግንኙነት በትክክል ገብታ ማታውቅ ከሆነ የምታሳየው ባህሪ የፍቅር ግንኙነታችሁን እጅግ በጣም ታፈጠኘዋለሽ። ቶሎ አንድ የፍቅር ግንኙነት ትጀምሪና ቶሎ ታቋርጫለሽ። እንደዚህ አይነት ምልክቶችን እንመለከታለን ማለት ነው። እና አንድ ተረት አለ በሀገራችን፣ የነ ቶሎ ቶሎ ቤት ግድግዳው ሰንበሌጥ እንደሚባለው ቶሎ ቶሎ ያፈጠነው ነገር መጨረሻው እንግዲህ እንደማያምር እንመለከታለን ማለት ነው። ስለዚህ ትክክለኛ ፍቅር ረጋ ያለ፣ ትክክለኛውን step ኡን የጠበቀ፣ የፍቅር ግንኙነታችሁን ማጣጣም የምትችሉበት ሁኔታዎች የፈጠረ፣ ብዙ ነገሮች በውስጣችሁ የመረዳዳት፣ የመተማመን እነዚህን የመሳሰሉና በጣም ብዙ አስፈላጊ ነገሮች በውስጡ እንዳሉ እንመለከታለን። እናንተ ግን ዛሬ ፍቅር ጀምራችሁ ወይም ዛሬ ተገናኝታችሁ ነገ ባልና ሚስት ሆናችሁ ቁጭ ካላችሁ then ቶሎ መጋባት ቶሎ መፋታትም ደግሞ መንገድ ይሆናል ብዬ አስባለሁ። ሁለተኛ፣ ፍቅረኛሽን እንከን የለሽ አድርገሽ የምታስቢ ከሆነ፣ የሰው ልጅ በተፈጥሮ እንከን አለው። ወንድ ልጅ ብዙ እንከን አለው። ግን ከዛ እንከን ውስጥ ደግሞ በጣም ብዙ መልካም የሚባሉ ባህሪዎች ካሉት፣ በተለይ ታማኝ ከሆነ፣ አንቺን protect ለማድረግ፣ አንቺን ለመንከባከብ፣ ለማክበር፣ እንደ ንግስቱ ለማየት፣ አንቺን ለመጠበቅ ፍላጎት ካለውና ቁርጠኝነቱ ካለው፣ ከአንቺ ጋር እስከ መጨረሻው ህይወቱን ለመምራት ቁርጠኝነት ካለው፣ እነዚህ ነገሮችና ሌሎች በጣም ጠቃሚ ነገሮችን ከተመለከትንበት መልካም ነው እንጂ ሙሉ በሙሉ ወንድ ልጅ perfect አይደለም። በዚህ ዓለም ላይ perfect ፈጣሪ ብቻ ነው። ስለዚህ ይሄን ነገር expect የምታደርጊ ወይም የምትጠብቂ ከሆነ ጀማሪ ነሽ ማለት ነው። ሌላው ምቾት አይሰማሽም። አብረሽው በሆንሽ ጊዜ የመጨናነቅ ስሜትሽ ያለመረጋጋት፣ ሌላ ቦታ ሀሳብሽ የመበታተን፣ እነዚህ ነገሮች ከተመለከትን ጀማሪ ነሽ ማለት ነው። ወይም ደግሞ ፍቅር ውስጥ አልገባሽም። አሁን ትክክለኛ ከእሱ ጋር ያለሽ ፍቅር ትክክለኛ አይደለም የሚለውን እንመለከታለን። አራተኛ፣ የበለጠ እየተራራቃችሁ ትሄዳላችሁ። መጀመሪያ ላይ ሆይ ሆይ ብላችሁ በ message ም በስልክም እርስ በርስ እንግዲህ ለብዙ ሰዓት የማውራት፣ እርስ በርስ የማጨናነቅ ነገሮች እንመለከታለን። ነገር ግን እየቆየ ሲሄድ በየሁለት ቀኑ በየቀኑ የምትገናኙ ሰዎች የነበራችሁት ጭራሽ በሳምንት በወር ታደርጉታላችሁ ማለት ነው። ይሄ ትክክለኛ የፍቅር ምልክት አይደለም ማለት ነው። ስለዚህ ወይም አንቺ ፍቅር ውስጥ አልገባሽም ወይም ደግሞ እሱ አልተመቸሽም፣ ስሜትም የለሽም ለማለት ነው። ሌላ አይምሮሽ ይበታተንብሻል። በአንዴ ብዙ ሀሳብ ወደ አይምሮሽ ይመጣሉ። ብዙ ሌሎች ወንዶችን ታስቢያለሽ። ይሄ ነገር እንግዲህ በዛ ወንድ አለመርካትሽና ትክክለኛ ፍቅር ውስጥ አለመሆናችሁን እንመለከታለን ማለት ነው። ሌላው ድብርት ይገጥምሻል። በተለይ ከእሱ ጋር ሆነሽ የመደበር፣ ደስ ያለመሰኘት፣ quality የሆነ ጊዜ ከእሱ ጋር ያለማሳለፍ ነገሮችን እንመለከታለን። ሰባተኛ፣ እርግጠኛ አይደለሽም። ነገ ከእሱ ጋር ትኖሪ አትኖሪ፣ ልጅ ወልዳችሁ ቤት ሰርታችሁ አብራችሁ ትኑሩ አትኖሩ እርግጠኛ መሆን ሲያቅትሽና ዛሬ ላይ ራሱ አብራችሁ ሁኑ አትሁኑ እርግጠኛ መሆን ሲያቅትሽ ፍቅር ውስጥ አይደለሽም ማለት ነው። ፍቅር ምንም ያህል እንኳን ነገ የሚያጋጥማችሁ ነገር የማይታወቅ ቢሆንም ዛሬ ላይ ግን እርግጠኛ ትሆናላችሁ ፍቅር ውስጥ ከሆናችሁ ማለት ነው፣ አብራችሁ እንደምትኖሩ። ስምንተኛ ላይ ታወራላችሁ ግን አትግባቡ። በነገራችን ላይ ፍቅር ማለት መግባባት ነው። መግባባት ደግሞ የግድ በንግግር ብቻ አይደለም፣ በስሜትም አለ፣ በሰውነትም አለ። በእንደዚህ አይነት ነገሮች የምትግባቡ ከሆነ መልካም፣ ማትግባቡ ማትጣጣሙ ከሆነ ግን ፍቅር ውስጥ አይደለሽም ማለት ነው። ሌላው የወደፊት ነገር አይሰማሽም። የወደፊት ነገር አይሰማሽም ማለት ምንድነው? ሰው ዛሬ ሲኖር ተስፋ ሊሰማው ይገባል። ሰው በተስፋ ውስጥ ነው የሚኖር። ዛሬ ህይወታችን ስለተሟላ ሙሉ ስለሆነ ሳይሆን ነገ የተሻለ ህይወት፣ ሙሉ ህይወት ያጋጥመናል ብለን ተስፋ እናደርጋለን። ስለዚህ ወደፊት ነገር የማይታየንና ተስፋ የማናደርግ ከሆነ ፍቅር ውስጥ አይደለንም። ሌላው ቶሎ ቅር ትሰኛለሽ። በነገራችን ላይ ትክክለኛ ፍቅር ውስጥ የሚገኙ ሴቶች ቶሎ ቅር አይሰኙም፣ ቶሎ አይከፉም። እሱም ደግሞ ቶሎ አይከፋብሽም፣ ቶሎ ቅር አይሰኝብሽም። ይሄ ፍቅር ስለሚያስችል ነው። ፍቅር ያስችላል፣ ቅሬታን ይሸከማል፣ ቅሬታን አይቆጥርም። ስለዚህ ይሄን ነገር የማንመለከት ከሆነ ፍቅር ውስጥ አይደለሽም ወይም ደግሞ አፍቅረሽ አታውቂም ማለት። ሌላው እወድሃለሁ ብለሽው አታውቂም፣ ለማለትም አስበሽው አታውቂም። Even ቢያስገድድሽ እንኳን እወድሃለሁ እንድትይው እየተገደድሽም ቢሆን ይተናነቅሻል እንጂ ካፍሽ አይወጣም። ቢወጣም እንኳን የሆነ በቃ እሱ መጥፎ ስሜት ውስጥ እንዳይገባ፣ ሌላ ነገር እንዳይሰማው ብለሽ በይሉኝታ ነው የምታደርጊው እንጂ ትክክለኛ ቃሉ ከውስጥሽ በመነጨ በትክክለኛ ፍቅር አይወጣም። ሌላው 12ኛ አይጨንቅሽም። ምን እየሰራ እንደሆነ፣ ምን እያደረገ እንደሆነ፣ የት ዋለ የቱ ገባ የሚለው ነገር ለአንቺ ጉዳይሽ አይደለም። ከፈለገ ይደውል፣ ከፈለገ text ያድርግ፣ ካልፈለገ ደግሞ ይተው የሚል አስተሳሰብ ውስጥ የምትገቢ ከሆነ ፍቅር የለሽም። ሌላው ምንም ጥረት አታደርጉም ለመለወጥ ማለት ነው። ፍቅር ሂደታዊ ነገር ነው። ዛሬ ያላችሁን ነገር ነገ ላይ አሳድጋችሁት ወደ ሆነ ደረጃ ካላሳደጋችሁት በስተቀር ለውጥ ከሌለ ምንም ፍቅር ሊባል አይችልም። ስለዚህ መዋደድ ከሌለ፣ መፋቀር ከሌለ የእናንተ ጉዳይ ፍቅር ውስጥ ነው ለማለት ያስቸግራል። ሌላው ያላችሁ የፍቅር ግንኙነት ምናልባት በአካል የምትገናኙ በርቀት የማትገናኙ ሰዎች ከሆናችሁ አካላዊ ከሆነ አያልፍም። በቃ ትገናኛላችሁ ወይ መሳሳም፣ ግፋ ካለ ደግሞ ሌላ ነገር ውስጥ መግባትና ከእንደዚህ ያለፈ እነዚህን ነገሮች enjoy ከማድረግ ያለፈ ነገር አይኖራችሁም። የምትገናኙት ለዚህ ጉዳይ ብቻ መሆኑን እንመለከታለን። ሌላው ሽኩቻ አለ፣ መጣላት፣ እነዚህ ነገሮች በጣም አጸያፊ እንደሆኑ ይታወቃል። ሌላው በጭንቅላትሽ ውስጥ የለም ይህ ሰው። ለምሳሌ አንድ ሰው በጭንቅላትሽ ይኑር አይኑር የምናውቀው ከጠዋት ከእንቅልፍ ስትነሺ መጀመሪያ እሱን የምታስታውሺ ከሆነ ይሄ ሰው በእርግጥም እየወደድሽው ነው ማለት ነው፣ ወይም ወደሽዋል ማለት። ግን ትዝ የማይልሽ ከሆነ ጭንቅላትሽ ውስጥ ከሌለ ጭንቅላትሽ በሌላ ነገር ተይዟል ማለት ነው። ይሄን ሰው አልወደድሽውም ወይም ደግሞ ወደ ፍቅር ውስጥ አልገባችሁም። ሌላው ወደ ሌላ ትመለከቻለሽ፣ ሌላ አማራጮችን፣ ሌላ ወንዶች ጋር ለመሞዳሞድ ጥረት የምታደርጊ፣ ሌሎች ወንዶች የሚያስቁሽ የሚያስደስቱሽ ከሆነ ፍቅር ውስጥ አይደለሽም። ከዚህ በተጨማሪ እንግዲህ ከሌላ ጋር ለመሆን የማታመነቺ ከሆነና የማትመለሽም ከሆነ ፍቅር ውስጥ አይደለሽም ወይም ደግሞ ሌላ ሰው በልብሽ ውስጥ እንዲገባ ወንበር ወይም ደግሞ ቦታ አዘጋጅተሻል ማለት ነው። እንግዲህ ይህንን ካልኳችሁ በኋላ እናንተ ሀሳብ ጨምሩበት። ስላዳመጣችሁኝ አመሰግናለሁ። በሌላ ጠቃሚ ቪዲዮ እንገናኛለን። መልካም ጊዜ ለእናንተ ለወንድሞች እላለሁ። Thank you.